አማራው ዝም እንዲል አደረጉ። ባለፈውም ነበር ታስታውሳለህ። At least ሰልፍ የሚወጣው ሰው እንዳይወጣ አደረጋችሁ ስለው ዘመድኩንን ነበር ካንተ እኔ በሰልፍ አላምንም ማለት አየው። የአማራ ድርጅቶችን አፈረሰና ለምንድን ነው አማራ ብሔርተኝነት እንዲኖር አይፈለግም? ለዛ ነው አሁን አማራውን እርስ በርስ እንዲጋጭ እንዲጣላ የሚያደርጉት የእስክንድርና የነ ዘመድኩን አይነት መንገድ ያለ አካል ነው። ይሄ ኢትዮጵያ ብሎ የሚያምነው አካል ነው። ያ አሁን አማራው ኢትዮጵያን ጠላሁ አላለም። ጠላሁ ብሎ አልተነሳም እንደሌለው።
አሉ፣ የተነሱ አሉ። ኢትዮጵያ በአናቷ ትተከል በአናቷ ትዘቅዘቅ የሚሉ አሉ።
በዚህ ምክንያት ነው አሁን አላሰራህ ካሉሳ፣ እንድትጠፋ ከፈለጉሳ፣ በአማራ ደም ኢትዮጵያ ትቅደም የሚሉ ሲመጡሳ no መጀመሪያ አማራ ይቅደም ነው የሚል፣ ኢትዮጵያ ከዛ በኋላ ነው የጋራ ሀገር
እያለ አይደለማ፣ ሌላው አላለም። አሁን ችግሩ እኮ ማሰብ ያለብህ ይሄ የአማራው ችግር ከማን ጋር ነው ነው? ከመንግስት ጋር ነው ወይስ አይደለም?
ምኑ ነው ከመንግስት ጋር?
ድፍን የኢትዮጵያ ሕዝብ ጋር ነው ጸቡ የአማራ ልጅ ወይስ ከዚህ መንግስት ጋር ነው?
ዮኒ፣ አሁን አማራ ፋኖ ማንንም ብሔር አይጠላም። የሚጠላው ብሔር የትኛውንም ብሔር አይጠላም። ግን political ኢትዮጵያ የሆኑትን አሁን ያለው የብሔር ፖለቲካ ስለሆነ እንዲሁም ጠላቶች አሉት እነ ህወሓት እነ
እሱን ለመቀየር መስሎኝ አማራ የሚታገል።
ምኑን? የዜግነት
የብሔር ፖለቲካ እኮ ያስቀረው።
Political ኢትዮጵያ የሆነውን ለመቀየር አይደለም። አሁን የጋራ አሁን አንተና እኔ እዚህ ጋር እያወራን ነው የምናወራው፣ ተግባብተን እኩል ነው የምናወራው። ኢትዮጵያ አሁን ኢትዮጵያ ውስጥ አማራ ብቻ አይደለም ያለው፣ ብዙ ብሔር ብሔረሰብ አለ። ሁሉ ሰው ሲስማማ ነው ኢትዮጵያ የምትድነው። ሁሉ ሰው ሲስማማ ነው ኢትዮጵያ የምትባል ሀገር የምትቆመው። ገብቶሃል? እስከ ዛሬ ድረስ ግን አይ እስኪ ይሁን እየተባለ እየተገደሉ አይተሃል እኮ ብዙ ሰልፍ ሲወጣ ነበር ከዚህ በፊት ብዙ ነገር ተሞከረ። አማራ እየሞተ ነው፣ ተማሪዎች እየታገቱ ነው፣ አማራ ተብሎ ተነጥሎ እየተገደለ ነው፣ በየቦታው አማራ እየተገደለ ወጣ በደንብ። ይህንን ነገር የሚቀበለው አካል አጣ። ሌላው አካል አፉን ዘጋ። በመንግስት ኃይልም ሊሆን ይችላል፣ በምንም ሊሆን ይችላል። Even ውጭ ያለው እንኳን የሌላ ብሔር ተወላጅ ስለ አማራ ብሎ መቆም አልፈልግም። ዮኒ አንተም እኮ ታውቀዋለህ። አሁን አንተ
የሌላው ብሔርን ትተን አሁንም እኮ ልሰማኝ ያልቻልከው ወንድሻ፣ እኔ እያልኩ ያለው የአማራውን የገዛ አማራው እየወጣ እያገዘው አይደለም እያልኩ እኮ ነው። ከለንደን ፋኖ ውጭ የለም። የገዛ አማራ ወገኑን 11 ወር ሙሉ ድሮን የሚወርድበት የአማራን ህዝብ ውጭ ያለው አማራ አላገዘውም። መልስልኝ።
አማራ ያላገዘው በነ እስክንድር ideology ነው፣ በነ ዘመድ በነ ኢትዮጵያ ኢትዮጵያ በሚለው ideology ነው አማራው ያልታገዘ። እነሱ ናቸው አማራ ብሔርተኛ እንዲቆም አይፈለግም።
አትውጡ አሉ።
ዮኒ ፖለቲካውን የተደራጀውን አካል በተኑት። አማራ ብሔርተኛ ብሎ የተደራጀውን አካል በተኑት። ድርጅት
ምን አድርገው እስቲ አብራራልኝ። ምን አድርገው እስቲ ንገረኝ።
እነሱ ተወካይ ሆኖ መቅረብ ስለሚፈልጉ አሁን ኦሮሞ የራሱ ተወካይ አለው፣ ዮኒ ትግሬው የራሱ ተወካይ አለው። ወደ አማራው ሲመጣ ግን ኢትዮጵያ ኢትዮጵያ የሚሉት አካል አይ ኢትዮጵያ ብለው መቅረብ ነው የሚፈልጉ። ሰው አማራ ብሎ እንዲቀርብ አይፈልጉ። ለምንድን ነው እንደዛ የሚሉ? እንደዚህ ከሆነ ሀገር ይበተናል ይላሉ። ሁልጊዜ በአማራ ደም ነው ከላይ መውጣት የሚፈለግ።
እነማ ስላላየው እኮ ነው። አሁን ለምሳሌ እየታገሉ ያሉት በአማራነት ነው። መነሻችን አማራ መድረሻችን ኢትዮጵያ ነው። መነሻው አማራ እንደሆነ ይናገራሉ አይደል? ይሄንን ነገር ዘመነ ካሴም ይለዋል። መነሻችን አማራ መድረሻችን ኢትዮጵያ ነው። አንድ አይነት የፋኖ principle ነው ይሄ። ከፋኖ በላይ ለአማራው እየታገለ ያለ አለ ብዬ አላስብም። ፋኖ ነው የሚታገለው። ፋኖ መነሻችን አማራ መድረሻችን ኢትዮጵያ ካለ ያንን አስተሳሰብ አክቲቪስቶቹ ለምንድን ነው መከተል ያልፈለጉት? እስቲ አብራራ።
አሁንም እኮ እያልኩ ያለው ያንን ነው እኮ ነው። አሁን ፋኖ የሚከተልበት የመጀመሪያ ዓላማው አማራ ተበደለ ብሎ ነው የወጣ፣ አማራ ሊያድን ነው የወጣ እንጂ ኢትዮጵያን ሊያድን አልወጣም። ከዚህ በፊት እነ ዳዊት ወልደ ጊዮርጊስ ምን እያደረጉ ነበረ? እዚህ በፊት ፋኖ ይመለሳል ሱሉልታ ላይ እያሉ እኔ ነበር። አየው፣ አሁን የእነሱ አመለካከት ፋኖን ሁሌ በፋኖ ተረማምደው ኢትዮጵያን መግዛት ነው አላማቸው። እስክንድርም እኮ አሁን እኮ ያደረገው ምክንያት አንተ አንድ ለአማራ የሚያስብ ሰው ከሁሎች ጋር ተነጋግረህ ተስማምተህ ትወጣለህ እንጂ ሳትስማማ ሴራ ሰርተህ እኔ ያለው ብለህ ትወጣለህ እንዴ? ማን እሱ
ምን አይነት ሴራ እስቲ ንገረኝ።
እየነገርኩህ አሁን የሚታወቁ አካላት አሉ። ሌላው ነገር ይቅር። አሁን እነ ዘመነ ይታወቃሉ። ገብቶሃል? እነ መሬ ይታወቃሉ። አሁን በአማራ ትግል ነው የምነግርህ። አሁን የሚታወቁ አካላት አሉ። እነዚህን አካላት ጋር ሳትስማማ እኔ ነኝ ብለህ የምትወጣ እውነት ለአማራ የምታስብ ሰው ሆነ ነው?
አንደኛ
እንዴት ነው ከሁሉም ጋር የግድ መስማማት አለብህ ብለህ ታስባለህ? እንግዲህ መስማማት እንደሌለማ ቲክቶክ ላይ የምናየው ነገር ነው። አንዱ አንዱን ሲረግጥ ነው የሚውለው። መስማማትማ የለም። ሁሌ ተስማምተህ የምትሰራው ነገር የለም አይደለም።
ዮኒ፣ ቲክቶክ ሌላ ነው።
የማትስማማበት idea ዎች እኮ አሉ፣ ይኖራሉ እኮ።
ቲክቶክ ሌላ ነው።
ነገር ተስማምተህ አይደለም የምትሰራው። አይ እስክንድር የአማራን ፖለቲካ ወደ ኋላ ወስዶታል ብለህ የምታስብበት አንተ እንደገባኝ ብሔርተኛ ነህ አውቃለሁ። የአማራ ብሔርተኛ ነህ። የአማራ ብሔርተኝነት ግን የኢትዮጵያን የሚጠላ አይደለም፣ ሊሆንም አይገባም አይደለም። የአማራ ብሔርተኛ ኢትዮጵያን የሚጠላ ማንነት አይደለም። መድረሻው ኢትዮጵያ ካልሆነች የኢትዮጵያን መግዛት አይችልም። ምክንያቱም ብልጽግና ወደ ዘረኝነት ሄዶ ኢትዮጵያን ገዛለሁ ብሎ አሁን የምንጋጭበት ቦታ መልኩ ያ ነው። ዘረኝነት ባለጊዜነትን ነው አይደል እየተቃወመን ያለ ነው። አማራ ባለጊዜነትን ይዞ ከመጣ ለምንድን ነው የምደግፈው? የገዛ ዘሬም ቢሆን አልደግፈው።
አንተ የምትለው አመለካከት አሁን ከዚህ በፊት ሌሎች trend አድርገው ተሞክሮ አልሆነም ነው ይሆን። አሁን ኢትዮጵያን መጥላት አለ። ኢትዮጵያ የጋራ ሀገር መሆኗ መታወቅ አለበት። የአማራ ሀገር ብቻ አይደለችም። አማራ ብቻ ደም የሚከፍልባት ሀገር አይደለችም። ሌላውም ማዋጣት አለበት። የጋራ ቤት ሲሰራ ሁሉም አዋጥቶ ነው የሚሰራ። በዘር ሰው እየተገደለ እስከሆነ ድረስ እስክንድር መጀመሪያ አሁን ከነሱ ጋር መስማማት
እውነት እንነጋገር ከተባለ ልጠይቅ፣ እዚህ ጋር ደቡብ ላይ ጦርነት ቢኖር እውነት የአማራ ልጆች ሄደው ለደቡብ አግዘው ይዋጋሉ? ኦሮሚያ ላይ ጦርነት ቢኖር በአሁን ሰዓት አሁን መወሻሸት ስለማይፈልግ ማለት ነው። አሁን ብልጽግና ሄዶ ደቡብን ረሚም ቢያደርገው አማራን ጥሎ የአማራ ልጅ ሄዶ ለደቡብ ይዋጋለታል? ለምን እንወሻሻለን? አያደርገው።
አሁን በዚህ ሰዓት
አያደርገው። ስለዚህ ሌሎቹ ለምንድን ነው መጥተው ለአማራ የሚያግዙ?
ማን ቆሞለታል? ከዚህ በፊት አልቆመም አማራ?
ከዚህ በፊትማ ሁሉም ቆሟል። አማራው ቆሟል፣ ደቡቡ ቆሟል፣ ትግራዩ ቆሟል፣ ሁሉም ቆሟል።
አልቆመም አይደለም ይሆን አሁን ያልሆነው አሁን እያልኩ
ንገረኛ። ከዚህ በፊት የምትለኝ አብራራልኝ። የትኛው?
ከዚህ በፊት በነበረው ጦርነት በሙሉ አማራ አልቆመም ለሁሉ?
ሌላውም ቆሟል ለሁሉ።
አሁን ለምንድን ነው አማራ ሲገደል፣ አማራ ተብሎ ሲገደል ለምንድን ነው መቆም ያልቻለው?
በጣም ጥሩ። ለምሳሌ እንነጋገር። የትግራይ ህዝብ ሲያልቅ ማንም አጠገቡ የቆመ የለም። Right? ህዝብ ህዝብ ነው አይደለም? ህዝብ ከህዝብ አለይም። እኔ ህወሓት ሌላ ጉዳይ ነው፣ የትግራይ ህዝብ ሌላ ጉዳይ። ስለዚህ ድፍን የትግራይ ህዝብ ጋር ጦርነት ሲደረግ ማንም ከጎናቸው አልቆመም። ስለዚህ ይህንን ነገር ቆም ብሎ ማየት ያስፈልጋል።
አሁን በዛ ሰዓት ልንገር፣ አሁን ለምሳሌ በዛ ሰዓት ልንገር፣ እንደነ እስክንድር፣ እንደነ ታማኝ፣ እንደነ እስክንድር፣ እነ ዘመድኩን፣ አሁን እነዚህ ኢትዮጵያ ኢትዮጵያ የሚሉ አካላቶች ግፋ በለው ሲሉ የነበሩ ጦርነቱን እነሱ ናቸው። የአማራ ብሔርተኛ
እስክንድር እስር ቤት ነበረ፣ እዛ ጉድ ውስጥ አልነበረም።
አስተሳሰቡን ነው እየነገርኩ ያለው ዮኒ። አሁን አንተ
No፣ አልነበረማ። እስክንድር በሌለበት ሊወቀስ አይቻልማ። በዛ ጦርነት ውስጥ እስክንድር አልነበረም።
እኔ እያልኩ ያለው ዮኒ፣ አሁን ጦርነት ላይ የነበረ ሰው እኮ አይደለም እያልኩ። አሁን እኔ የአማራ ብሔርተኛ ነኝ ብያለሁ። ብሔርተኛ የሆነ ሰው ከታች ይኖራል። አሁን አንተ just ኢትዮጵያዊ ብሔርተኛ ነህ፣ ኢትዮጵያ ብለህ የምታስብ ሰው ነህ።
በትክክል።
የኛ አሁን የአማራው አስተሳሰብ አንተ ብሔር አትወድም፣ እነ ታማኝ ብሔር አይወዱም። ኢትዮጵያ ብለው ቅድሚያ ኢትዮጵያ ብላችሁ የምታስቡ ሰዎች አካላት ናቸው። ይሄ ideology ነው። አሁን እኔ የማወራ ስለ ideology ነው። በወቅቱ የትግራይ ላይ የነበረውን ጦርነት ግፋ በለው ሲለው የነበረ ይሄ ኢትዮጵያ ኢትዮጵያ የሚለው አካል ነው። የአማራ ብሔርተኛው
ፋኖም ሙሉ ፋኖ ሲለው ነበር። ለምን እንወሻሻ?
ዮኒ ልንገርህ፣ አሁን ታስታውሳለህ እኮ የብአዴን የብልጽግና ኃላፊው ግርማ የሺጥላ ማን ነበረ? ግርማ የሺጥላ እሱን አይተዋል። ፋኖ ጋር ጅብ ለጅብ ነው ጎን ለጎን የሄድን እያለ እየተናገረ ሰምታችሁታል ሁላችሁ። አሁን የሞተው ሸዋ ላይ የሞተው የብልጽግና ኃላፊ የአማራ የብአዴን ኃላፊ በዛን ወቅት የነበረው ፋኖ የነበረ እህቱ እናቱ ስትደፈር ከትግራይ ያለው የትግራይ ኃይል መጥቶ ሲገባ ወደ አማራ ክልል ጦርነት ያደረገ ያኔ ነው እንጂ ዘሎ ገብቶ ጦርነቱን ነው አይደለም። አሁን ሂዶ ትግራይ
ከዛ በፊትም ፕሮፓጋንዳ ነበረ። ፕሮፓጋንዳ ሲሰራ ነበረ። ብዙ ነገር ሲባል ነበረ። መወሻሸት ያለብን ሀቅ ስላለ ነው የምነግርህ።
አይደለም። አሁን ዮኒ፣ አሁን ለምሳሌ ሀብታሙ አያሌው አለ፣ ዘመድኩን አለ፣ ሁሉም ሰው አለ። አሁን ሀብታሙ አያሌው የሚታሰብ በምንድን ነው? አማራ ብሎ ነው የሚያስቡ? እሱ ኢትዮጵያ ብሎ ነው የሚያስብ።
ャンネル登録はこちら。
Subscribe to my channel.